የ100 ቢሊዮን ብር በጀት አጸደቀ። በሱዳን ብሉ ናይል ግዛት በሁለት ጎሳዎች መካከል በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር 65 ደረሰ። በሐውሳና በበርታ ጎሳዎች መካከል በተቀሰቀሰው ግጭት ከሞቱት በተጨማሪ 150 ሰዎች መጎዳታቸውን የብሉ ናይል የጤና ሚኒስትር ጋማል ናስር በዛሬው ዕለት ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ዛሬ እሁድ ጅቡቲ ገቡ። ሩዋንዳ የአፍሪካ የመድኃኒት ኤጀንሲ ዋና መቀመጫ እንድትሆን በአፍሪካ ሕብረት ስራ አስፈጻሚ ምክር ቤት ተመረጠች። በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊው ታምራት ቶላ በማራቶን ውድድር አሸነፈ። ሌላው ኢትዮጵያዊ ሞስነት ገረመው ሁለተኛ፣ በትውልድ ሶማሊያዊ በዜግነት ቤልጂየማዊ የሆነው በሺር አብዲ ሶስተኛ ሆነው ውድድሩን ጨርሰዋል። ዜናው በዝርዝር። የአዲስ አበባ ከተማ አስተዳደር ምክር ቤት ለሚቀጥለው ዓመት የ100 ቢሊዮን ብር በጀት አጸደቀ። ለዋና ከተማዋ የጸደቀው በጀት ከተጠናቀቀው ዓመት አኳያ በ41% ከፍ ያለ ነው። የ2015 በጀት ለመሰረተ ልማት፣ ለውሃ፣ መንገድ፣ ለፈጠራና ለኢንዱስትሪ ዘርፎች ቅድሚያ የሰጠ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። አስተዳደሩ እንደሚለው ለ2015 ከጸደቀው 100 ቢሊዮን ብር ውስጥ ለፕሮጀክቶች ማስፈጸሚያ የተመደበው የካፒታል በጀት ከፍተኛውን ድርሻ ይይዛል። በጀቱ የጸደቀው በምክር ቤቱ አንደኛ ዓመት የሥራ ዘመን ሶስተኛ መደበኛ ጉባኤ ላይ ነው። በሱዳን ብሉ ናይል ግዛት በሁለት ጎሳዎች መካከል በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር 65 ደረሰ። በሐውሳና በበርታ ጎሳዎች መካከል በተቀሰቀሰው ግጭት ከሞቱ በተጨማሪ 150 ሰዎች መጎዳታቸውን የብሉ ናይል ግዛት የጤና ሚኒስትር ጋማል ናስር በዛሬው ዕለት ተናግረዋል። ሚኒስትሩ ለአሶሺየትድ ፕሬስ እንዳሉት አብዛኞቹ ሟቾች በጥይት የተመቱ አሊያም በስለት የተወጉ ወጣቶች ናቸው። ዛሬ እሁድ ጀኔራል አብዱል ፋታህ አልቡርሃንን ለመቃወም በካርቱም አደባባይ የወጡ ሰልፈኞች በግጭቱ የደረሰውን የደም መፋሰስ የሚያሳዩ መፈክሮች ይዘው መታየታቸውን የፈረንሳይ ዜና አገልግሎት ዘግቧል። ከግጭቱ በኋላ በብሉ ናይል ግዛት በምትገኘው የአልሮሴረስ ከተማ ወታደሮች ተሰማርተዋል። የሱዳን ተቃዋሚዎች ከ2 ዓመታት ግድም በፊት ስምምነት የተፈራረሙት ወታደራዊ መሪዎችና የቀድሞ አማጽያን በብሉ ናይል ግዛት በጎሳዎች መካከል የተፈጠረውን ውጥረት ለግል ጥቅማቸው ሲሉ እያባባሱ ነው ሲሉ ይከሳሉ። የአገሪቱ የጸጥታ አስከባሪዎች መንገዶችና ካርቱም በዙሪያዋ ከሚገኙ ከተሞች የሚያገናኟትን ድልድዮች በመዝጋት አስቀድመው የታቀደውን ተቃውሞ ለማደናቀፍ ሞክረው ነበር። የሱዳን ፖሊስ ትላንት ቅዳሜ የአገሪቱን ወታደራዊ መሪ አብዱል ፋታህ አልቡርሃንን ለመቃወም አደባባይ የወጡ ተቃዋሚዎችን ለመበተን አስለቃሽ ጭስ ተኩሷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ዛሬ እሁድ ጅቡቲ ገቡ። ሐሰን ሼክ መሐሙድ ጅቡቲ ሲደርሱ ፕሬዝዳንት ኢስማኤል ኦማር ጎሌህ ተቀብለዋቸዋል። አዲሱ የሶማሊያ ፕሬዝዳንት ስልጣን ከያዙ ወዲህ ጅቡቲ ለጉብኝት ያቀኑባት ሶስተኛ አገር መሆኗ ነው። ባለፈው አርብ ወደ ናይሮቢ አቅንተው ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ተወያይተዋል። ፕሬዝዳንት ሐሰን ሼክ መሐሙድ ወደ አስመራ ባቀኑበት ባለፈው ሳምንት ከፕሬዝዳንት ኢሳያስ አፈወርቂ ጋር ስምምነት ከመፈራረም ባሻገር ለስልጠና ወደ ኤርትራ የተላኩ 5000 ወታደሮችን አግኝተው ነበር። ይህ ዶይቼ ቬለ ነው። ሩዋንዳ የአፍሪካ የመድኃኒት ኤጀንሲ ዋና መቀመጫ እንድትሆን በአፍሪካ ሕብረት ስራ አስፈጻሚ ምክር ቤት ተመረጠች። ምክር ቤቱ ምርጫውን ያከናወነው በዛምቢያ ዋና ከተማ ሉሳካ ሲያካሄድ በቆየው ስብሰባ ነው። የአፍሪካ የመድኃኒት ኤጀንሲ በአህጉሪቱ የቁጥጥር ስርዓትን ለማጎልበት የአፍሪካ ሕብረት የመሪዎች ጉባኤ በየካቲት 2012 በአዲስ አበባ ባሳለፈው ውሳኔ የሚቋቋም ነው። ይህ ተቋም አፍሪካ ላሉባት ጥራት ያለው፣ ደህንነቱ የተጠበቀና ውጤታማ መድኃኒቶችን የማግኘት ፈተናዎች መፍትሄ የማበጀት ኃላፊነት ተጥሎበታል። ኢትዮጵያን ጨምሮ 29 የህብረቱ አባል ሀገራት የአፍሪካ የመድኃኒት ኤጀንሲን የሚያቋቁመውን ስምምነት ፈርመዋል። ይሁንና ስምምነቱን በምክር ቤቶቻቸው አጽድቀው ለህብረቱ ያቀረቡት 22 ሀገራት ብቻ ናቸው። ኢትዮጵያ ባለፈው ሚያዝያ 2014 ስምምነቱን ብትፈርምም በህግ አውጪው ምክር ቤት አጽድቃ ለህብረቱ አላስረከበችም። ኤርትራ፣ ሱዳን፣ ደቡብ ሱዳንና ሶማሊያ ጭርሱን ስምምነቱን አልፈረሙም። ትላንት ቅዳሜ የጦር መሳሪያና ፈንጂ የጫነ አውሮፕላን በግሪክ ካቫላ ከተባለች ከተማ አቅራቢያ ተከስክሶ ስምንት ሰዎች ሞቱ። 11 ቶን የጦር መሳሪያ ጭኖ ከሰርቢያ ኒስ አውሮፕላን ማረፊያ የተነሳው አንቶኖቭ AN 12 አውሮፕላን ወደ ባንግላዴሽ በማምራት ላይ ነበር። የሰርቢያ መከላከያ ሚኒስትር ኔቦጅ ስቴፋኖቪች አብራሪዎችን ጨምሮ ስምንት የበረራ ሰራተኞች በሙሉ መሞታቸውን በዛሬው ዕለት በሰጡት መግለጫ አረጋግጠዋል። በማህበራዊ ድረገጾች የተሰራጩ ምስሎች አውሮፕላኑ መሬት በተከሰከሰበት ቅጽበት በእሳት ሲያያዝ አሳይተዋል። አውሮፕላኑን ለስራ ያሰማራው ሜሪዲያን የተባለ የዩክሬን ኩባንያ ነው። የኩባንያው ኃላፊ ዴኒስ ቦግዳኖዊች የበረራ ሰራተኞቹ በሙሉ ዩክሬናውያን እንደነበሩ ለዶይቼ ቬለ ተናግረዋል። ትላንት ቅዳሜ የዓይን እማኞች አውሮፕላኑ በእሳት ሲጋይ መመልከታቸውንና ተከታታይ ፍንዳታዎች መስማታቸውን ለፈረንሳይ ዜና አገልግሎት ተናግረው ነበር። የደቡብ አውሮፓ አገራት የበጋ ሙቀት መጠን መጨመር ያባባሰውን የደን ቃጠሎ ለመቆጣጠር እየታገሉ ነው። በፖርቹጋል 47 ዲግሪ ሴንቲግሬድ፣ በስፔን 45 ዲግሪ ሴንቲግሬድ የደረሰው የአውሮፓ የበጋ ሙቀት ያስከተለው ቃጠሎ በቁጥጥር ስር ባይውልም እስካሁን በ10 ሺዎች ሄክታር መሬት ላይ ያረፈ ደን አውድሟል። በስፔን፣ ግሪክና ፈረንሳይ በበረታው ሙቀት በሺዎች የሚቆጠሩ ነዋሪዎች ከመኖሪያ አካባቢዎቻቸው ለመሸሽ ተገደዋል። ከደቡብ ምዕራብ ፈረንሳይ ብቻ የእሳት ቃጠሎ ያሰጋቸው 14 ሺህ ሰዎች ማሸሻቸውን የአገሪቱ ባለስልጣናት አስታውቀዋል። በስፔን በሄሊኮፕተሮች በእሳቱ ላይ ውሃ በማርከፍከፍ ለመቆጣጠር ጥረት ቢያደርጉም ኃይለኛ ሙቀትና ተራራማ የአካባቢ አቀማመጥ ፈተና እንደጋረጡባቸው ሬውተርስ ዘግቧል። የፖርቱጋል የጤና ሚኒስቴር ካለፈው ሰኔ 30 እስከ ሐምሌ 6 ባለው አንድ ሳምንት ገደማ ብቻ 238 ሰዎች በሙቀት ወላፈን ሳቢያ መሞታቸውን ይፋ አድርጓል። ሕይወታቸውን ያጡት አብዛኞቹ እድሜያቸው የገፋና ሌላ ሕመም ያለባቸው ሰዎች ናቸው። በመጨረሻም ስፖርት። በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊው ታምራት ቶላ በማራቶን ውድድር አሸነፈ። የ30 ዓመቱ ታምራት ውድድሩን በ2 ሰዓት ከ05 ደቂቃ ከ36 ሰከንድ አጠናቋል። ኢትዮጵያዊው ሞስነት ገረመው ሁለተኛ፣ በትውልድ ሶማሊያዊ በዜግነት ቤልጅየማዊ የሆነው በሽር አብዲ ሶስተኛ ሆነው ውድድሩን ጨርሰዋል። በትላንትናው ዕለት ኢትዮጵያዊቷ ለተሰንበት ግደይ በ10,000 ሜትር አሸንፋለች። ለተሰንበት ውድድሩን በ30 ደቂቃ ከ9 ሰከንድ ከ94 ማይክሮ ሰከንድ በማጠናቀቅ የበላይ ስትሆን ኬንያውያኑ ሄሌን ኦቤሪ እና ማርጋሬት ቼሊሞ ተከትለው ገብተዋል። ለተሰንበት በውድድሩ መጨረሻ ከሁለቱ ኬንያውያን አትሌቶች የገጠማትን ብርቱ ፉክክር በአስደናቂ ብቃት በመወጣት በቀዳሚነት ጨርሳለች። በዛሬው ዕለት የወንዶች የ10,000 ሜትርን ጨምሮ በኦሬጎን የተለያዩ ውድድሮች ይደረጋሉ። በሪሁ አረጋዊ፣ ሰለሞን ባረጋና ታደሰ ወርቁ ኢትዮጵያን ወክለው በ10,000 ሜትር በሚካሄደው ውድድር ይሳተፋሉ። ዩጋንዳውያኑ ጃኮብ ኪፕሌሞ እና ጆሹዋ ጌፕቴጊ ሊያሸንፉ ይችላሉ ከተባሉ መካከል ናቸው። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የአዲስ አበባ ከተማ አስተዳደር ምክር ቤት ለሚቀጥለው ዓመት የ100 ቢሊዮን ብር በጀት አጸደቀ። በሱዳን ብሉ ናይል ግዛት በሁለት ጎሳዎች መካከል በተቀሰቀሰ ግጭት የተገደሉ ሰዎች ቁጥር 65 ደረሰ። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ዛሬ እሁድ ጅቡቲ ገቡ። ሩዋንዳ የአፍሪካ የመድኃኒት ኤጀንሲ ዋና መቀመጫ እንድትሆን በአፍሪካ ሕብረት ስራ አስፈጻሚ ምክር ቤት ተመረጠች። በአሜሪካዋ ኦሬጎን በመካሄድ ላይ በሚገኘው የዓለም አትሌቲክስ ሻምፒዮና ኢትዮጵያዊው ታምራት ቶላ በማራቶን ውድድር አሸነፈ።